የእግዚአብሔር ዓለም ከመጋረጃው ጀርባ አይደል ያለው? አሁን የኛ እውቀት የሚያውቀው እንትን አለ፣ የሚያውቀው ይሄ እውቀት የሚያውቀው ውስንነት አለው አይደል? የሆነ ልክ አለው። ልክ አለው ማለት መጋረጃ አለ ማለት መጋረጃ ነው እውቀት። እውቀት ራሱ መጋረጃ ነው። አንድ ነገር የሆነ reference አንብበህ የምታወራው ከሆነ already ከመጋረጃው ጀርባ ነው የጀመርከው፣ ወዲህ ነው፣ ከመጋረጃው ወዲህ ነው የጀመርከውና ከመጋረጃው በስተጀርባ ሌላ scene አለ፣ ሌላ ዓለም አለ፣ የእግዚአብሔር ዓለም። መጋረጃ ማለት ይሄ limited የሆንበት፣ እኛ limited ነን፣ እውቀታችን ውስን ነው። አሁን ቅድም ቀኑን ሙሉ ሰዎች አንዱ ከሌላው ጋር በሆነ ነገር ተከራክሮ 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 ተፋልጦ አንዱ ሌላውን ክፉ ነው፣ አንደኛው መልካም ነው፣ አንተ እንደዛ ነህ፣ እሱ እንደዛ ነው፣ እሱ ያለው ትክክል ነው፣ እሱ ያለው አይደለም ብሎ ተፋልጦ ተፋልጦ ቀኑን ሙሉ ብሎ የሆነች point ላይ እንቅልፍ ይጥላቸዋል። ጎራ ይዞ ነው ቅድም የተከራከሩ። እንቅልፍ ሲጥላቸው ሁሉም እኩል ናቸው። እንቅልፍ ሲጥላቸው የቅድሙ እውቀት የላቸውም፣ አያውቁም። የቅድሙ እውቀት መልካም ይሁን ክፉ ይሁን መዳን ይሁን መጥፋት ይሁን የለም፣ በቃ ይጠፋል። ሳይወዱ በግድ ከነሱ ቁጥጥር ውጭ የሆነው ዓለም ነው የሚመራቸው ሁላቸውንም። በእንቅልፍ ሁሉም እኩል ነው። ሁሉም አንድ አይነት ህይወት ነው የሚተነፍሰው። እንቅልፍ ሰው ከተኛ በኋላ ዓለሙ እንቅልፍ ውስጥ ከወደቀ normal እንቅልፋችን ማለት ነው። ይሄ የማንነት sleeping የማንነት እንቅልፍ ሳይሆን normal እንቅልፋችን ላይ ሁላችን ከተኛ አንተ እውቀት ከኔ የተሻለ አይደለም፣ እኔም ከአንተ የተሻልኩ አይደለም። አንተ የሆነ ሃይማኖት ተከታይም አይደለም፣ እንትናም አይደለም። ሁሉም እንቅልፍ ነው የሚተኛው። ማንም ከማንም ከፍም ዝቅም አይደለም። በአንድ ቁልፍ ነው የተቆለፈው ሁሉ። በቃ ፍጥረት ዓለሙን የእግዚአብሔር ዓለም በአንድ እንቅልፍ እንቅልፍ አንዴ ይለውና ሁሉም እኩል ከተኛ ተኝቷል። የተሻለ የለበስክም አይደለም፣ ከአንተ የተሻለ የለበስኩም አይደለም። አካሄድን ፕሮቶኮልን ከአንተ የተሻለ አይደለም። ምክንያቱም እንቅልፍ ላይ ፕሮቶኮል የለም። ፕሮቶኮልም ሁሉም እንቅልፍ ተኝቶ የተሻለ ተኛ የሚባል ሰው የለም። የተሻለ ነቃ የሚባል ሰውም የለም። የተሻለ ለበሰ የሚባል ሰውም የለም። ሁሉም ያለው በእንቅልፍ እጅ ላይ ነው። በቃ እንቅልፍ ፈቃዱን እስከሰጠች ድረስ ነው የምትነቃው። ካልሆነ በእንቅልፍ ፈቃድ ስር ነው የምትወድቀው። ስለዚህ እዚህ ቦታ ስንመጣ ግን የቅድም እውቀታችን challenge ይደረጋል። ከኛ እውቀት ያለፈ ዓለም አለ ማለት ነው አንተ የሚገዛ። ስለዚህ በዚች እንቅልፍ እንኳን የሚጠፋ የሰው እውቀት ቀን እምቡር እምቡር ይላል፣ ያዙኝ ልቀቁኝ ይላል። ወደዚህ ስንመጣ ግን ሁሉም ክፉም የለም መልካምም የለም፣ ጎበዝም ጀግና የሚባልም የለም፣ እንከፍ የሚባልም የለም። ሁሉም አንድ አይነት ነው የሚሆነውና ስለዚህ ምን ልል ነው፣ ከእኛ ከምናውቃት ከዚች limited ዓለም እውቀት ውጪ የእግዚአብሔር ዓለም አለ። ያ የእግዚአብሔር ዓለም ሁላችንን የሚመራበት መሪ አለው። ያ መሪ የፍቅር መሪ ነው የሚባለው። ስለዚህ እኛ አወቅንም አላወቅንም፣ ነገርየውን አብራራንም አላብራራንም፣ እግዚአብሔር በሚገርም በሆነ በፍቅር ውበት ሁላችንም ይመራል። በቃ የግድ እግዚአብሔር በፍቅር ውበት የሚመራበትን ዓለም የግድ አንተ ማወቅ የለብህም። ብታውቀው join ታደርገዋለህ። Join ታደርግና አንተም በፍቅር ከእግዚአብሔር ጋር ደስ ብሎናል በቤት ደስ ብሎናል በቤት ደስ ብሎናል እያልክ enjoy ታደርጋለህ። Already ደግሞ እግዚአብሔር የሚጠራው ወደዚህ ነው። እግዚአብሔር በፈገግታ እኮ ነው የሚጠራው። ተውና ወደዚህ ግባ። አሁን ያንተ መከራከሪያ ተው፣ እንትና እንደዚህ ነው እንትና እንደዚህ ብለው ተው፣ እኔ በዘላለም ፍቅር ወድጄሻለሁ። በቃ period። ምን ታደርጋለህ? እግዚአብሔር በዘላለም ፍቅር ከወደደ ምን ታመጣለህ? ምን እኔን እንደዚህ ብለህ አንተ ቀኑን ሙሉ ስትተች ብትውል፣ ዋናው ቅድም እንዳልኩ የእንቅልፉ ባለቤት ማለት ነው። በቃ አንተንም በዘላለም ፍቅር ወድጃለሁ፣ እሱንም በዘላለም ፍቅር ወድጃለሁ ካለ እያለ ከሆነ ደግሞም እያለም ነው። የእግዚአብሔር ዓለሙ ደግሞ ይሄ ነው። ስለዚህ ካለ አንተ ምንድነው ምን ታመጣለህ? በቃ at the end of the day እኮ ማናችን ምንም እኮ አናደርግም። አሁን እኮ አቅም አጥተናል፣ የለንም እኮ፣ ዝም ብለን አፋችን ነው እየለፈለፈ ያለው እንጂ በተለይ በክርስቶስ መስቀሉ ስራ ከኛ እውቀት በስተጀርባ ከኛ መጋረጃ በስተጀርባ የተሰራ ስራ አለ። እኛ control ልናደርገው የማንችለው፣ እኛ እግዚአብሔርን እንደዚህ አድርግ እንደዛ አድርግ ልንል የማንችለው፣ እኛ ልንቆጣጠረው የማንችለው፣ በእግዚአብሔር እጅ ብቻ ስለኛ እግዚአብሔር ከዘላለም የሰራ አንድ ነገር አለ። በቃ ለምን ዝም አንልም ነው። ዝም ብለን ይሄን ከአእምሯችን ቁጥጥር ውጭ የሆነውን ዓለም ለምን join አናደርግም?
ማለት በጣም ውስን ቦታ ስለሆነ እኮ ነው የምንከራከረው። አይ ትንሽ ያላት እንቅልፍ የላትም እንደሚባለው የሆነች ነገር ሰው ይመዝና ይከራከራል። እሷን ይዞ ያጦዛል። መዳን ምንድነው? ሰው ሁሉ መዳን አንድ ነው። መዳን ሁል ጊዜ ነው። መዳን አሁን ነው። አንድ ጊዜ መዳን ይላል አንደኛው። ሌላኛው ደግሞ አንዴ ዳነ ሁሌ አይድንም፣ መዳን መፈጸም አለብህ ይላል። አንደኛው ኃጢአት አለ፣ ሌላኛው ኃጢአት የለም ይላል። ሌላኛው መንግስተ ሰማያት ይገባል፣ አንደኛው። ይሄ ሁሉ መከራከሪያ ከየት ነው የመጣው? ከሰው ከዚህ ከመጋረጃ ወዲህ ያለችው እውቀት ናት እንጂ ከኛ እውቀት፣ ከመጋረጃ እያልኩ ያለሁት ከኛ እውቀት ክልል for some reason ወጥተን ወደ እግዚአብሔር ዓለም ብንገባ እነዚህ issue ዎች በቃ ማለት ዝር አይሉም ማለት ነው። የኛ አካባቢ ላይ አይመጡም issue ዎቹ ራሱ። ለምን? ውስንነት ወደሌለው የእግዚአብሔር ዓለም ውስጥ ነው የምንገባው፣ join የምናደርገው። So ምንድነው? የሰው ቁጣ የእግዚአብሔርን ጽድቅ አይሰራም ይላል። እግዚአብሔር ጽድቅን ያየበት መንገድ አንተ የፈለገ ምንም እንትናን ብትተች፣ እንትናን ብታጸድቀው፣ እንትናን ብትኮንነው፣ እንትናን የተሻለ አድርገህ እንትናን ብትገፋው እግዚአብሔር ነገርየውን ካየበት አንጻር እስካልሆነ ድረስ ያንተ እንደዛም እንደዚህ ማለት ምንም ያመጣ ለውጥ እኮ የለም። ስለዚህ አሁን join ልናደርግ የተጠራ ነው። በተለይ በክርስቶስ ኢየሱስ የመስቀሉ ስራ ላይ ያስተዋልነው understand ያደረግነው ነገር ይሄ ጉዳይ ከኛ አእምሮ በላይ፣ እጄን አንስቻለሁ ነው። ይሄ ጉዳይ ከኛ አእምሮ ከኛ እውቀት በቃ ጸጋ ማለት እኮ ይሄ ነው። ከአንተ control ን ውጭ ነው። ሁለተኛ ደግሞ እንደዛ ስታወራ አንድ የሚያሰምሯት ነገር አለ። አሃ እንደዚህ ከሆነማ ይሄን የሚያወሩት እኮ እንደፈለጉ ሊፋንኑ ወይም እንደፈለጉ የፈለጉትን ነገር ለማድረግ እንዲያመቻቸው ነው ይላል። እንዴ ቆይ የተቀበልከው ህይወት ወይም የተቀበልከው ተቀብያለሁ ያልከው ህይወት imaginary life ነው እንዴ? ወይም ይሄ በሀሳብ ነው እንዴ ተቀበልከው? ህይወቱን ከተቀበልከው እንዴት ነው እንደፈለጉ መሆን ራሱ ምን ማለት ነው? ህይወቱን ከተቀበልክ እኮ እንደዛ እንደራሱ እንደዛ ህይወት ነው የምትኖረው። የህይወቱን ፍሬ ነው የምትኖረው እንጂ ህይወቱ ሌላ አንተ ሌላ እንደ ተቀብያለሁ የምትለው ጉዳይ እኮ already in reality የምር ሆኛለሁ ነው እያልክ። ተቀብያለሁ ማለት በዚህ ሆኛለሁ ነው ወይም መሆኔን ተቀብያለሁ ነው። ወደዚህ እናርቀው፣ ሆኛለሁም ይርቃል። Already መሆኔን ተቀብያለሁ ነው። Already በክርስቶስ ያ የኔ ማንነት እንደሆነ ተቀብያለሁ ማለት እንዲህ ዝም ብዬ አዎ አዎ ልክ ነው ብዬ ተስማምቻለሁ እንደማለት አይደለም። No, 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 no። ነገርየው practically part አድርጋለሁ፣ ተካፍያለሁ ነው። በህይወት ተካፍያለሁ ነው። በህይወት ከተካፈልክ ደግሞ የተካፈልከውን ህይወት ነው የምትኖረው። የተካፈልከው ህይወት ውስጥ ደግሞ አንድ የእግዚአብሔር ህይወት ብቻ ነው ያለው። አንተ አይደለም ህይወቱን፣ ቅድም ሰይፉ እንደምን አንተ አይደለህም የህይወቱ ተቆጣጣሪ። የህይወት ኃይል አለ ራሱ የእግዚአብሔር መንፈስ። ያ የህይወት ኃይል ነው። ለምሳሌ የመንፈስ ፍሬ ፍቅር፣ ደስታ፣ ሰላም፣ ትዕግስት ይላል እና ይሄ እኮ አንተ ነህ እንደምታፈራው። አንተ ፍሬ አፍራ ተብላል። እሱ ነው እኮ በአንተ ውስጥ ፍሬው የሚያፈራው። አንተ ያንን ፍሬ ማፍሪያ አካሉ ነህ በቃ። ስለዚህ ይሄንን ህይወት join አድርጋል። Join ያረከውን ህይወት ፍሬ ነው የምትኖረው እንጂ ራሱ እኮ አይገናኝም እኮ የሚባለው ነገር። ጸጋን ተቀበልክሽ ተቀበልከው ጸጋ እንደፈለክ ነው። ይሄ በጸጋ የእግዚአብሔር ህይወት እንዲህ በሙላት ተቀብያለሁ፣ እሱ ነው በእኔ የሚኖረው እኔ አይደለሁም ማለት እንደፈለክ ምንድን ነው እንደፈለክ መሆን ራሱ? ሲጀመር የእግዚአብሔር ጸጋ ማለት duality ን አጥፍቶ ነው እግዚአብሔር አንተ የምትባል ሰውዬ በክርስቶስ ኢየሱስ መስቀል ላይ ሰቅሎ አስወግዶ ሌላኛውን እሱን መሳይ ሰውዬ ነው በዚህ አካል ያመጣው። እሱን መሳይ ሰውዬ የእሱን ህይወት ነው የሚኖረው እንጂ እንዴት ነው እንደፈለገ የሚባለው? ከሱ ውጭ እንዴት ይኖራል? እሱን መሳይ ሰውዬ ለምሳሌ ፍየል አርግዛ ፍየል ብትወልድ ፍየልየው እናት ፍየል ለመምሰል አይማርም። Already ፍየል ሆኖ ስለተወለደ ፍየል ሆኖ ነው የሚያድገው። በዘር ስንሄድ ማለት ነው። እንዲህ ፍየል በግ አትወልድም ማለት ወይም ፍየል ውሻ አትወልድም። ይህ ማለት እኮ እያሉ ያሉት በእርግጥ ውሻ ነኝ ግን የፍየል ልጅ ራሴ ብዬ ስለተቀበልኩኝ እንደ ፍየል መኖር አለብኝ እንደምንም እንዴ እንደ ውሻ እንደፈለ ውሻነቴን ገዝቼ እንደ ፍየል መኖር አለብኝ እንደማለት ቅዠት እኮ ነው።
ውሻነቴን ገዝቼ
ቅድም ተረት ተረት የሚባለው እንዴ ይሄ ሰው ሆኖ የተወለደ ሰው ለምሳሌ ሰው የሆነ ሁሉ ነው የሚሆነው።
ሰው ሆነ መወለድ ራሱ ብቻውን ምንም ሳትማር ሰው ሆነ መወለድ እንደ ሰው አፍን ገና አባ ብለህ ወይም እናትና አባትን ማንም ሕፃን አፉን እንደሚከፍተው አባ እማ እያልኩ ነው የምትከፍተው። ቶሎ እንደተወለድ ሮጠ የእናት ጡት ላይ ነው የምታርፈው። ገብቶሃል? ወደ በረት አትሄድም ወይም ወደ ጫካ አትሮጥም ሰው ሆነ ከተወለደ። ስለዚህ እያንዳንዱ እንደየዝርያው እንደየዘሩ የተወለደው ውልዱ ማለት ነው። ውልድ ወይም ወልድ እንደ source ኡ እንደ አብ ወይም እንደ አባቱ ነው የሚኖረው። እንደ አባቱ ለመኖር ትምህርት አላስፈለገውም። ዘር መካፈል ነው ያስፈለገው። ስለዚህ በክርስቶስ መስቀል ላይ የሆነውም ይሄ ነው። የክርስቶስ መስቀል ማለት እኮ እግዚአብሔር የራሱን ዝርያ ወደ ብርሃን አምጥቷል ማለት ነው። ከሙታን የራሱን ዝርያ አስነስቷል ነው። የራሱ ዝርያ ደግሞ ገና ሚዲን አይደለም። Already እግዚአብሔር ሰውን ከዛ ከጥፋት ዓለም፣ ይሄ ከጠፊው ዓለም፣ ሰው ራሱን ከእግዚአብሔር ለይቶ ይኖርበት ከነበረው ዓለም ያንን ጠፊ ማንነቱን በመስቀል አስወግዶ የማይጠፋ ሊጠፋ የማይችለው ማንነት በክርስቶስ ኢየሱስ በትንሣኤ ወልዷል ማለት ነው። ትንሣኤ ማለት ውልደት ነው አይደል? አዲስ ውልደት ማለት ነው። የክርስቶስ ትንሣኤ ማለት አዲስ ዝርያ፣ አዲስ ሕዝብ፣ እግዚአብሔር የሚመስል የእግዚአብሔር ልጆች ወደ ብርሃን መጥተዋል፣ ተወልደዋል ማለት ነው። የተወለደው ውልዱ እንደ አብ እንደ ምንጩ ነው የሚኖረው እንጂ ለመኖር አይማርም ሲጀመር። ገብቷል። Spontaneous ማንነቱን ነው የሚገልጠው። So joyfully ማለት ነው፣ በደስታ፣ በጭንቅ አይደለም የምታደርገው። ተጨንቄ ሰው ሆናለህ አንተ? ተጨንቄ ነው እንደ ሰው የሆንከው? ፂም ያሳደግከው ተጨንቄ ነው? ጡንቻ ያወጣው ከተጨንቄ አይደለም። ቁመት የጨመርከው ተጨንቄ እኮ አይደለም። Just ወላጅን ነው የመሰልከው፣ የተወለደበትን ነው የመሰልከው። አንተ ስራ ምንድን ነው? ተወልደ ወላጅን እያየ ከወላጅ ጋር ህብረት enjoy ማድረግ ነው ሲጀመር። በቃ ወላጅን ነው refer የምታደርገው። ለአንተ አመፅ የሚባለው የትኛው ነው? ከወላጅ ውጭ ሌላ ስም ለራስ መስጠት ነው አመፅ የሚባለው አሁን አይደል? አመፅ የተባለው እሱ አይደለም? ሰው ልጆች ከምንጫቸው ውጭ ራሳቸውን በሌላ ለመጥራት ሲሞክሩ አይደል? ጣዖትን አመለካችሁ፣ አመፃችሁ፣ በእግዚአብሔር ላይ በሀሳባችሁ አመፃችሁ የተባለው እኮ ምንጫችሁን ትታችኋል ነው። ስለዚህ ጥሪውም የተደረገው ምንድነው? እናንተ ወደ ወለደቻችሁ ሳራ፣ ወደ አባታችሁ አብርሃም፣ ወደ ወለደቻችሁ ሳራም ተመለሱ። That means faith community, faith society ነው እያወራለሁ። የትንሣኤ ማህበረሰብን ነው እያወራለሁ። ሁለተኛ የተቆረጣችሁበትን አለት የተቆፈራችሁበት ጉድጓድ ተመልከቱ። አየህ፣ ወደ ምንጭ ነው መልሶ እየጠራለሁ። ኢየሱስ መጥቶ እያንዳንዱ የእሱ conversation ወደ ምንጭ መጥራት ነው፣ የሰው ልጆችን remind ማድረግ ነው የጠፋንበትን። ሁለተኛ የጠፋው ልጅ፣ የጠፋው በግ፣ የጠፋው ሳንቲም ዲናር፣ ሶስቱም በአንድ chapter ነው የተገለጹት አይደል? ሉቃስ ምዕራፍ 15። ሁላቸውም ሲጠፉ መቼስ የሚጠፋ ነገር መጀመሪያ እንትን ነበረው አይደል?
ባለቤት።
ባለቤት ነበረው። የጠፋ ነገር ባለቤት አልባ አይደለም። Wrongly ነው የጠፋው። ስለዚህ ሁሉም ወዴት ነው የተመለሰው? ወደ ባለቤቱ ነው የተመለሰው። Salvation ማለትም ይሄ እኮ ነው። የሰው ልጆች ምንጫቸውን ስተው ከጠፉበት ክርስቶስ ኢየሱስ በስጋ ተወልዶ ሲገለጥ ማንነታቸውን አሳየ። ሁላችንም the same ዘረመል፣ the same DNA እንዳለ ጠቆመን ማለት ነው። Reference ሰጠን። ሁላችንም ምንጫችን አንድ እንደሆነ ነው ያሳየን። ስለዚህ ይሄን በግልጽ እስካሳየ ድረስ ምንጭን ነው የምትጠራው። Okay፣ ስታየው ለካ ምንጭ እዛ ነው አለው። ስለዚህ ምንጭን ነው የምትመስለው አንተ። ወደ source ኣችን ነው የተመለሰው። ስለዚህ መስቀል ላይ የተሰቀለው የትኛው ነው? Wrong ሰው ተብሎ የተኖረው ከእግዚአብሔር ተለይቶ separate self ነው መስቀል ላይ እኮ የተወገደው። በእግዚአብሔር ላይ ያመፀ separate self ማለት thought እኮ ነው ያ የተወገደው እንጂ ስጋ እኮ ስጋ ነው ያለው። መቼ ተወገደ? Thought wrong ሰው የሚባል ሰው ተብሎ wrongly separate self ከእግዚአብሔር ራሱን ለይቶ የጠራ ሰው ነው መስቀል ላይ ክፉ አመፀኛ የተባለው የተወገደው። ከዛ ከሙታን የተነሳው እግዚአብሔር ከዘላለም በክርስቶስ ሰው ብሎ የሚያውቀው እውነተኛው የትንሣኤ ማንነት ነው የተነሳው። ስለዚህ ያ ነው ወንጌል ማለት ይሄ ነው። በትንሣኤው የተነሳውን ሰው መቀበል ማለት ነው። መቀበል ማለት አንተ ስለተቀበልክ አይደለም ያን የሆንከው። Already በክርስቶስ ኢየሱስ ከሙታን መነሳትን ነው የተቀበልከው። ወይም አንተ የተቀበልክ ዕለት አይደለም በክርስቶስ የሆንከው፣ በክርስቶስ መሆንን ነው የተቀበልከው። እንዲህማ ከሆነ አንተ ጀግና ነህ ማለት ነው። በመቀበል የክርስቶስ ማንነት ተካፍለሃል። እንዲህ ከሆነ አንተ የተቀበልክ ዕለት ክርስቶስ በአንተ መኖር ከጀመረ በቃ አንተ ጉዳዩ ያለው አንተ ነህ እንጂ እግዚአብሔር ጸጋ አይደለም። ይሄ ራሱ አደገኛ ነው። ይሄ ስለዚህ ክርስቶስ ከሙታን ሲነሳ የተነሳው ማን ነው? ምን አይነት ማንነት ነው? ከዘላለም እግዚአብሔር ሰው ብሎ የሚያውቀው pure የሆነ ማንነት፣ amazing የሆነ ማንነት፣ እግዚአብሔር ይሄ passionately ራሱን እንዲመስል ከዘላለም በራሱ ማንነት ያመጣው ሰው ነው ከሙታን የተነሳው። ስለዚህ የክርስቶስ ከሙታን መነሳት ነው ወንጌል ከተባለ ወይም ወንጌል ክርስቶስ ነው ማለት ራሱ ምን ማለት ነው? ለእግዚአብሔር ነው እንደ ወንጌል? ወንጌል እኮ ለኛ ነው። Good news የምስራች እኮ ለኛ ነው። ራሳችን ከዚህ ማንነት ውጪ በተሳሳተ መልኩ ስንጠራ የነበርን እኛን no, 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 no፣ እናንተ ተሳስታችኋል፣ እግዚአብሔር እናንተ የሚያውቀው በዚህ ማንነት ነው ተብሎ ክርስቶስ ከሙታን የተነሳው good news የምስራች ሆኖ ከመጣ ያ ነው የኔ ማንነት። ስለዚህ wow, good news፣ ለካ እኔ ይሄ ነኝ። ከዛ ውጭ የሆነ ማንነት የተሳሳተ ማንነት ነው፣ እኔ በራሴ አእምሮ የፈጠርኩት ማንነት ነው እያልክ ነው። ስለዚህ እንግዲህ ከሙታን የተነሳው ማንነት የማይሞት፣ የማይጠፋ፣ እግዚአብሔር በዘላለም ፍቅሩ የወደደው፣ እግዚአብሔር የቋመጠለት በፍቅር ማለት ነው። እግዚአብሔር enjoy የሚያደርገው ማንነት፣ ራሱ የሚመስል፣ እግዚአብሔር reflect የሚያደርግ ማንነት፣ የእግዚአብሔር ሕይወት already ከዘላለም የተካፈለ ማንነት ነው ከሙታን የተነሳው። ስለዚህ ይሄ ከሙታን የተነሳው ማንነት የሚጠፋ አይደለም፣ የሚበሰብስ አይደለም፣ በኃጢአትም የሚወድቅ አይደለም። ሲጀመር ቢወድቅ እኮ ነው፣ በኃጢአት ሊወድቅም የማይችል ነው ሲጀመርም ማለት ነው። Corrupt ሊሆን የማይችል ማንነት ነው በክርስቶስ ከሙታን በመነሳቱ የተቀበልነው ሕይወት። አሁን እዚህ ጋር የሰው እጅ የለበትም። በቃ ይሄ ከመጀመሪያ እስከ ጀምሮ እስኪጨርስ የእግዚአብሔር ፕላን ነው። የእግዚአብሔር ፕላን ውስጥ እጅ አትከትም። የእግዚአብሔር ፕላን ውስጥ እጅ መክተት ማለት አመፅ ነው። የመጨረሻ አመፅ እሱ ነው አይደል? ስድብ ማለት ነው። መንፈስ ቅዱስን መሳደብ እኮ ማለት ነው። ይሄ በምድር ላይ ይሄን ህይወት በእያንዳንዳችን ውስጥ እየሰራ ነው መንፈስ ቅዱስ አይደል? ይሄን ህይወት በተለየ way መግለጽ ሞከርክ ማለት መንፈስ ቅዱስን ተሳደብክ እንደማለት ነው። ስድብ ነው እኮ ይሄ። ምክንያቱም መንፈስ ቅዱስ ወደ ምድር ወረደ እኮ ማለት ነው የሰው ልጆች ላይ ከሙታን የተነሳውን ይሄንን የትንሣኤውን ክርስቶስን፣ የትንሣኤውን ህይወትን በሰው ልጆች ውስጥ usher አረገ ማለት ነው መንፈስ ቅዱስ። ስለዚህ ሰውን ከዚህ ውጭ በሌላ way ጠራ ማለት መንፈስ ቅዱስን የመስደብ ያክል ነው። ይሄ ደግሞ ምሕረት የሌለሽ ነገር ማለት ነው። አመፅ ነው፣ አደገኛ አመፅ ነው ይሄ። ስለዚህ አሁን አንድና አንድነት ከሙታን የተነሳ አንድ ህይወት ነው ያለው። በቃ ነገርየው በእኛ አእምሮ አቆጣጠር 2000 ዓመት ስለሆነ ቀዝቅዟል፣ ተቀዛቅዟል ማለት አይደለም። Issue still hot, still በቃ በእግዚአብሔር ዓለም ትኩስ ዜና ነው። በቃ ትንሣኤ ማለት ልክ ይኸውልህ መግደላዊት ማርያም ክርስቶስን ረቡኒ ብላ በዛ ሰዓት እንደተደናገጠች ቁጠር። አሁን ይሄ moment ማለት ነው። Still wow፣ ቶማስ መጥቶ አምላኬ ጌታዬ እንዳለ ይሄ hot የሆነ ማይቀዘቅዝ ዜና የለም። ሰው ነገሩን ስላቀዘቀዘ፣ የሰው አእምሮ ነገሩ ረዥም ጊዜ ሆኖ የክርክር ርዕስ ሆኖ ስለተነሳ አይደለም። የክርክር ርዕስ ያደረጉት እኮ ነገርየው ዓመታት በእነሱ calculation በተቆጠረ ቁጥር እየራቀ እየራቀባቸው በአእምሮ መጣ እንጂ በእግዚአብሔር ዓለም ይሄ ዜና የክርስቶስ ከሙታን መነሳት ትኩስ ዜና ነው። Still የተቀዛቀዘ ዜናም አይደለም። በመላእክት ፊትም ትኩስ ዜና ነው። ቁጭ ብድግ የሚያደርጋቸው ነው። ስለዚህ እግዚአብሔር ከሙታን የተነሳው ማንነት ቁጭ ብድግ የሚያደርግን፣ የሚያስደንቅን፣ ዕለት ዕለት የሚያስደምመን እንጂ ገና issue ጥያቄ ይድናል አይድንም፣ መዳኑ ማለት አንዴ ዳነ ማለት ይሄ እኮ የመጨረሻ የአሮጊቶች ተረት እንደማለት እኮ ነው። ውድቅ እኮ ማለት ነው። ይሄ እንዴ እኮ ይሄ ሰውዬ ገና ተደንቀ መጨረስ ከሙታን የተነሳ እኮ መላእክቱ አይደለም መላእክት ጋር ለመሄድ ገና ዋናው እግዚአብሔር ከዘላለም already በቃ ይሄ ምንድን ነው ቃላቱ ራሱ መጠቀም የሚቻል ቃላት የለውም። ለዚህ ከዘላለም እግዚአብሔር ይሄ አሰፍስፎ ይጠብቅ የነበረው እንትን ነው። ዕብራውያን ላይ ያለው አንድ ቃል አለ። በፊቱ ያለውን ክብር ተመልክቶ ነውርን በመስቀል ንቆ አይደለም ነው። ነውርን በመስቀል ያስናቀው ምንድን ነው? ባለፈው አውርተናል። ነውርን በመስቀል ያስናቀው እኮ የዛ ነውር ወይም የዛ pain ቅለቱ አይደለም፣ ቀሎ እኮ አይደለም። የክርስቶስ የመስቀል pain፣ የመስቀል ያ ህመም፣ ያ ህመሙ በመስቀል ታግሶ አይደለም ብለው ያ ነውሩ ያ shame ማለት ነው። ያ ነውር ያ shame ነገርየው ቀለል ስላለ አይደለም። No, no, no። ያንን ነገር ያስረሳው ምንድን ነው? ሊገባበት ያለው ከፊቱ ያለው ክብር አለ። የትኛው ክብር? ክርስቶስ ስጋ በለበሰው ሁሉ ውስጥ ራሱን redefine ሊያደርግ ነው። ከዘላለም እግዚአብሔር ያየው ነገር አለ። ስጋ በለበሰ ሁሉ ውስጥ እግዚአብሔር ሊያመጣ ያለው ልጆች አሉ፣ ልጅነት አለ። ያንን ልጅነት አሰፍስፏል already ክርስቶስ። በቃ እኔ ንቆ በፊቱ ያለውን ክብር ተመልክቶ የምለውን በእኔ ቋንቋ ማለት ነው አሰፍስፎ ልበለው እንዲገባን እንዲቀልልን ያንን ከመስቀሉ immediately ልክ እሱ ሞቶ ከሙታን እንደተነሳ በእግዚአብሔር ዓለም የሚቀየር የሚሰራ ነገር አለ። ከዘላለም እግዚአብሔር ያቀደው የመጨረሻ inaugurate የሚደረግ። አሁን ለምሳሌ ይህ ህዳሴ ግድብ የሚባለው ኢትዮጵያውያን ለአስራ ምናምን ዓመት ማለት ነው ሁሉም ኢትዮጵያዊ ከሊቅ እስከ ደቂቁ ሕፃን አዋቂ ሳይል አዋጥቶ የሰራውን ሊመረቅ ነው ተብሎ ሰው ሁሉ ዜና አድርጎታል። ማለት ፖለቲካው ሌላ ነው። አሁን ያለው የኢኮኖሚ system ኡ ምኑ ምኑ የሚወራው issue ሌላ ነው። በየዕለቱ ያለው የሰው የኑሮ challenge ሌላ ነው። ግን አንድ ሰው ዝም ብለህ ህዳሴ ብለህ ብትጠይቀው ማለት ነው ደስተኛ ነው ማለት እያንዳንዱ እየጠበቀው ነው። ህዳሴ ተብሎ በሰው አእምሮ የተነገረ ያለ ህዳሴ እኮ ሲመረቅ ደግሞ ሁሉም ሰው የተሳተፈበት ነው። ኢትዮጵያዊ የሚባል ዜጋ በኢትዮጵያዊ በሚል ሰውዬ ሰው ውስጥ ህዳሴ የሚባለው ግድብ የሆነ ቦታ አለው። ቦታ ስላለ ልመረቅ ነው ሲባል ሁሉም ሰው አይቃወምም፣ ይጠብቋል። ፖለቲካ ይቃወማል፣ ሌላ ነገር ይቃወማል። ህዳሴ ሲባል ግን ግድቡን ይጠብቃል። አሰብስፏል ሰው። ምን ሊሆን ነው? ይሄ ሁሉ የተወራለት፣ ይሄ ሁሉ ያዋጣንበት ጉዳይ፣ ይሄ ሁሉ በየጊዜው በየኪሳችን እየገቡ የሰሩት ጉዳይ እያለቀ ነው ተባለው። ሲያልቅ ደግሞ እንዲሆናል ተብሎ ትልቅ ዜና ሆኖ ለአስራ ምናምን ዓመታት የተወራው issue ምን ሊሆን ነው የሚል ሁሉም ሰው እየጠበቀ ነው። አይቃወምም፣ አሰብስፏል ሰው ማለት ነው። ልክ ሲመረቅ ነገር የሆነ ነገር ሊሆን ነው። እግዚአብሔርም ከዘላለም ለሰው ልጆች ያሰበው ነገር የሰው ልጆች ለራሳቸው እንደሚያስበው አይነት አይደለም። Completely ሌላ ዓለም ነው፣ ሌላ ጉዳይ ነው። እግዚአብሔር በጣም huge የሆነ grace ለሰው ልጆች ሊሰጥ የነበረውን ጸጋ ያንን ስጦታ በፍቅር ከዘላለም ጀምሮ አስቦታል። ጉዳዩ ፕላን ያደርገዋል። ማሰቡ ብቻ አይደለም፣ ነገርየውን ወደ ምድር አመጣው። ወደ ምድር አመጣውና በነቢያት አንደበት፣ በአባቶች አንደበት በተለያየ መልክ እያስወራ እያስወራ፣ እንደ ቅድም ውዳሴ ዜና ማለት ነው። እያስወራ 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 እያናገረ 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 በመጨረሻም በልጁ ነገርየውን ገለጠው። ከገለጠው በኋላ ልጁ ደግሞ የመጨረሻ አፈጻጸሙን አሳምረው ወደ ተወሰደው በሰውና በእግዚአብሔር መካከል ድልድይ ሆኖ የተቀመጠውን የሰው ልጆች ይህንን ጸጋ ይህንን እውነት እንዳይቀበሉ barrier ሆኖ መጋረጃ ሆኖ የቆመ ጉዳይ አለ። ያንን ጉዳይ ማንሳት ነበረበት ልጁ። ስለዚህ መስቀል ላይ ወስዶ ያንን ጠርቆ ከመንገድ አስወገደና ከዛ መንገዱን አሰፋው፣ መርቆ ከፈተው አይደል? በመረቀልን በአዲስና እንደዛ ነው።
በመረቀልን በአዲስ መንገድ
በአዲስ መንገድ ወደ አብ መግባት አለንና you see። ስለዚህ already አሁን inaugurated የሆነ life ነው። Inaugurate ያደረገው ደግሞ እግዚአብሔር ከማንም ሰው ጋር ተማክሮ አይደለም፣ ከሰው ጋር አልተማከረም። የገዛ ክንዱ መድኃኒት አመጣችለት እግዚአብሔር የገዛ ክንዱ። ስለዚህ ከማንም ሳያማክር ለሰው ልጆች እግዚአብሔር inaugurate ያደረገው መርቆ የከፈተው ህይወት ነው አሁን ያለው። ስለዚህ አሁን የሚወራው inaugurate የተደረገው ህይወት ነው። ይሄ ህይወት በጣም ውድ ህይወት ነው። Precious ህይወት ነው። ወደ ሰው doctrine ወርዶ የሚነበብ አይደለም። በሰው አንደበት የሚቀል አይደለም። ሰዎች ለራሳቸው ሃይማኖት መሪ፣ ለራሳቸው doctrine፣ ለራሳቸው አመለካከት አወርደውት እንዲናገሩ የተፈቀደ አይደለም። በሰው አንደበት የሚወራ አይደለም። ለዛ ነው ሰው ሊሰማው የማይገባውን ነገር ሰማው እኮ ያለው ይህን ነው። Grace ነው እግዚአብሔር ለሰው ልጆች ያዘጋጀው። በሰው ቋንቋ ሊነገር የሚችል አይደለም። ገና ማች ተወራ አልተነገረም። በአማርኛ የሚወራ አይደለም። በስብከት የሚቀርብ አይደለም። በህይወት experience የምታደርገው ነገር ነው። በህይወት experience ካላረከው እንደ ተራ ዜና እንደ ተራ ወሬ እያወራ ነው የምትኖረው። እድሜ ማለት ምንድን ነው? እየጠወለክ ነው የምትኖረው። ይሄ እኮ የጠወለገ generation ነው። አሁን በየእንትኑ እየተቀባበለ ይሄ እንዲህ አይደለም እንደዛ የሰው የዕቃቃ ጨዋታ ማለት ነው የሚያወራው። እግዚአብሔር ከዘላለም በዚህ ወይ አሰብስቦ የጠበቀው ጉዳይ ለእኛም በፍቅር ያዘጋጀው ስጦታ እንዴት ነው እንደ ተራ አበባ ስጦታ እንደመሰ አበባ እኮ ትላንት ሰጥተህ ዛሬ ጠወልጋል ለአንድ ሰው። ከ3 ቀን በኋላ ያንን አበባ ከነውበቱ አታገኘው፣ ደርቆ ይጣላል። እንዴ የአበባ ስጦታ እንኳን እኮ አላረጉትም እኮ ሰዎች። ይህንን የማዳ ትልቅ ይህንን ማዳን እንዴት ነው ችላ ምንለው? ችላ ማለት እንደዚህ negligently ማውራት እኮ ማለት እንደፈለክ አንተ እንደመሰለ ማብጠልጠል እንደመሰለ ማብራራት እኮ ማለት ነው theologically። እንዴ ይሄ ስጦታ እንደ ተራ አበባ ስጦታ እንኳን ሰዎች የቆጠሩ እኮ አይደለም፣ አሳንሰውት ማለት ነው። እንዴ ይሄ በአንደበት ሰው ልጅ ለማውራት እንኳን የሚከብደው ነው። የሰው ጆሮ አይሸከመውም ይህንን ጸጋ፣ ይሄንን ማዳን የሰው ጆሮ ሊሸከመው የሚችለው አይደለም። በሰሚ ሰሚ የሚወራ ወሬም አይደለም። እንደ አንድ የአሜሪካ ፕሬዝዳንት ምርጫ እንኳን ሰዎች እኮ አክብዶት እያወሩ እኮ አይደለም። ይሄ salvation ይሄ ማዳን እኮ ማለት ነው እንዴ በጣም ከባድ ነው እኮ። ስለዚህ በአእምሯችን ልክ አውርደ ነው በእኛ አእምሮ በሚመች መልኩ ልንስለው የተፈቀደም አይደለም፣ በእኛ አንደበት የሚወራም አይደለም። ስለዚህ በመፍራትና በመንቀጥቀጥ እግዚአብሔር የሰጠንን የፍቅር ማለት ነው በመፍራትና በመንቀጥቀጥ ይሄን ነገር በእግዚአብሔር መንፈስ በእግዚአብሔር ቃል ብርሃን እያየ ነው enjoy የምናደርገው በህይወት የምንካፈለው ጉዳይ ነው። ስለዚህ በህይወት የምትካፈለውን ጉዳይ ደግሞ በአንደበት የምታወራው አይደለም። አሁን እኔ አንድ ይህን ውሃ በአንደበት ለማውራት ቀላል ነው።
በቃ የውሃ በላዩ ላይ የተጻፉ ነገሮች አሉ። በቃ element ኦች እነዚህን ይሄ እንዲህ ነው፣ ይሄ እንዲህ ነው፣ ውሃ እኮ ቀዝቃዛ ነው፣ ሙቀት በአንደበቴ እንደፈለኩ ላወራው እችላለሁ። ነገር ግን አንደበቴ ያወራውን የአንደበቴ ወሬ ለኔ ለጥም እርካታ አይሆነኝም። ከአንደበቴ ይልቅ አንድ ፉት ብል የጠጣው ሰውነቴ ብዙ ይናገራል። በትክክል ጠጥቶ የተካፈለው ሰውነቴ ነው። አማርኛ የለውም፣ እንግሊዝኛም የለውም፣ በምንም በግሪክም ዕብራይስጥም የለውም። ነገር ግን ሰውነቴ በትክክል ይናገራል። የተካፈለው ጠጥቶ የተካፈለው በቃ ከእግዚአብሔር የጠጣነው ጸጋ በህይወት በመካፈል የምንኖረው ነው። በህይወት የተካፈለው ሰው ደግሞ በቃ ከበድ ያለ ህይወት ነው የሚንቀሳቀሰው፣ አይለፈልፍም ራሱ። ስለዚህ በህይወት የተካፈለውን በመካፈል ነው ይሄንን የምንናገረው፣ ህይወታችን ነው የምንናገረው። ለዛ ነው እናንተ በእጅ ያልተጻፈ በክርስቶስ በመንፈስ ቅዱስ በክርስቶስ መንፈስ የተጻፋችሁ ሕያው ደብዳቤ ናችሁ ማለት የእናንተ ህይወት በንግግር የሚገለጽ አይደለም። አሁን የጽሁፍ ዓለም አልፏል። የንግግር የክርክር ዓለም የለም አሁን። ስለዚህ ክርክርን አጥፍቶታል። ህይወት ተገለጠና በእኛ ህይወት በመካፈል ህይወታችን እየተናገረ ነው። አሁን ስለተናገርክ ያን ነገር እያደረክ ነው ማለት አይደለም። ስለ ውሃ ስላብራራው ውሃ ጠጥቻለሁ ማለት አይደለም። ስለ ውሃ በትክክል ተናገርኩ ማለት ጠጥቻለሁ ማለት ነው። የእውነት የምር ከሆነ ጠጥቻለሁ። የጠጣ ሰው እንግዲህ ምንም ስለ ውሃ መለፍለፍ አያስፈልግም፣ ረክቷል። በቃ የውጫዊ ሰው ቢያወራ ባያወራ ውሃ ጠጥቶ ረክቶታል። ሰውየው ረክቷል። Element ኡ ምንም ይሁን ምን የ element ጉዳይ አይደለም። አሁን ውሃውን ጠጣ በቃ ሺ element አታብራራ። ካርቦን ዳይኦክሳይድ ነው ሃይድሮጂን ነው ምን ትስብለ ማብራራቱ አይደለም ዋናው። ምንም ምንም ይሁን ጠጣ ውስጥ ከጠጣ በኋላ ሰውነት ያውራው። ሰውነቴ ካርቦን ዳይኦክሳይድ ነው ይበለው፣ ሰውነቴ ሃይድሮጂን ነው ብሎ ያውራው። ሰውነቴ ያለ ንግግር ይግለጠው ነው። ስለዚህ አሁን በክርስቶስ ኢየሱስ የተገለጠው ጸጋ ያለ ንግግር የሚገለጥ በህይወት የሚገለጥ ማለት በፍሬ የሚገለጥ ህይወት ነው። አሁን ለዛ ነው ሕያው ደብዳቤ ናችሁ የምለው። ይሄ ህይወታችን ጮክ ብሎ ነው የሚያወራው። አሁን በዘንድሮ ጮክ ብሎ እያወራ ነው። Social media አማርኛ፣ እንግሊዝኛ በቃ በየቦታው doctrine ነው ጮክ ብሎ እያወራ ነው። የሰው doctrine፣ የሰው አስተሳሰብ ጩኸት ነው ይሄ። ይሄ ህይወት ግን ይሄ የተቀበልነው ጸጋ በህይወት ጮክ ብሎ ነው የሚወራው። በህይወት የሚጮህ ነገር ነው። ህይወት ነው የሚጮኸው። አሁን ከዳር እስከ ዳር ህይወት ይናገር። ህይወት ከተናገረ እኛ ማብራሪያት አስፈለግ ነው። እንትና ይድናል፣ እንትና አይድንም። መዳን አሁን ነው፣ መዳን ነገ ነው። ይሄ ሄደን እዛ ዘላለም ህይወት እንቀበላለን። ግማሹ እኮ በገነት እዚህ ገብቻለሁ ይላል። ግማሹ ደግሞ እዛ ሄደህ ነው የምትገባው፣ መሀል ላይ የምታልፋቸው መሰናክሎች አሉ ይላል። ይሄ ሁሉ ምንም ብታወራ ነገርየው ከሆነ ውጭ ምንም አታደርግም። Already ነገርየው አንዴ ከሆነ በእግዚአብሔር ዘንድ ከሆነ ውጭ አንተ ብታወራም ባታወራም ነገርየውን shape ኡን፣ መልኩን፣ አይነቱን አትቀይረው። እግዚአብሔር አንድ ጊዜ ያደረገውን አርጎ አርፏል እግዚአብሔር። ስለዚህ እግዚአብሔር ባረፈበት መንገድ ብትመጣ ነው ነገርየው የሚሻል። ስለዚህ ወደዚህ ህይወት join አድርጉ፣ ህይወታችሁ ይናገር፣ ህይወታችሁ ይጩህ ነው። ስለዚህ ይሄ የእግዚአብሔር ጸጋ በህይወት ሲገለጥ ማለት ነው በምድር ላይ አለ ከተባለ ጩኸት ሁሉ በላይ የሚጮኸው በህይወታችን ሲገለጥ በህይወት ስንኖረው ብቻ ነው። ትልቁ አሁን ነጎድጓድ አይደለም፣ በምድር ላይ መብረቅ ነጎድጓድ አይደለም ትልቁ ሰው የሚያስደነግጠው በቃ ከሁሉ ከመብረቅም ከምንም በላይ ደግሞ ትልቁ እግዚአብሔር አንጎዳጎደ እግዚአብሔር ነጎድጓድ በህይወት በአንተ የሚገለጠው ጸጋው ነው፣ ቃሉ ነው ነጎድጓዱ አሁን። ስለዚህ ይሄ ነጎድጓዱ ያስደነግጥ ክፉውን ዓለም የእግዚአብሔርን ዓለም የማይረዳውን ይሄ ሃይማኖቱን ከእግዚአብሔር ጸጋ የሚስተውን ሰው ህይወት ያስደንግጠው። ያንተ ንግግር አይደለም ህይወት፣ ያንተ ህይወት ያርመው ያኛው። ስለዚህ ትልቁ ከነጎድጓድን በላይ ትልቁ ጩኸት የትኛው ነው? በምድር ላይ ያለው የሚያስፈራው እንደ አንበሳ የሚያገሳ የትኛው ነው? ህይወታችን ነው። ስለዚህ እግዚአብሔር በእኛ ህይወት እንደ አንበሳ roar እያደረገ ነው። በህይወት ጸጋው በህይወት roar ቢያደርግ ነው የሚሻለው፣ በቃ እንደ አንበሳ ማለት ነው። ስለዚህ የይሁዳ አንበሳ የሆነ ቁጭ ብሎ ዙፋን ላይ ቁጭ ያለ አንበሳ አይደለም። የሆነ ሲል እንዲህ የሆነ አንበሳ አይደለም። የይሁዳ አንበሳ ከሙታን የተነሳው የተካፈልንበት ህይወት ነው። በዙፋኑ የተቀመጠው የይሁዳ አንበሳ roar እያደረገ ያለው ሁሉን የሚያስፈራ ሁሉን የሚያስፈራራ ከሙታን የተነሳው ህይወቱ ነው። አንበሳ roar እያደረገ ያለው እያስደነገጠ ያለው። ስለዚህ ያ ህይወት ይኸውልህ ሐዘኑን፣ ጭንቀቱን፣ በሽታውን ሁሉንም ነው የሚያስደነግጠው በድምፁ። ያንተ ንግግር አያስፈልገውም። Already በህይወት ስለተካፈልከው ይሄ ከሙታን የተነሳው ህይወት አይደል አንበሳው በቃ እሱ ሁሉንም ጸጥ ረጭ አድርጎ በዙፋኑ ቁጭ ብሏል። ይሄ ህይወት ዙፋኑ የቱ ነው? አንተ ውስጥ ነው ያለው እንጂ ሌላ ቦታ የይሁዳ አንበሳ ብለህ የሆነ ዙፋን ላይ በፀሐይና ጨረቃ መሀል ቁጭ ያለ ሰውዬና አንበሳ የምንጠብቅ ከሆነ ምስኪኖች ነን። ከሙታን የተነሳው የትንሣኤ ህይወት ነው አንበሳ። ስለዚህ እንደ አንበሳ እየጮኸ ያለው እያገሳ ያለው የእግዚአብሔር ህይወት በእኛ ነው። ስለዚህ እኛ ዝም እሱ ይናገር ነው አሁን።
ነገር ፍለጋ ነው አለ። የምን ነገር ፍለጋ? ኢየሱስን ለማውረድ ነው አለ። አይደል? አይደል ነው እኮ።
እዛም የለም ማለት ነው። እንደገና ላውርድ እያልክ ነው።
እና ደግሞ ጥልቅ ምናምን ወርዶ ማለት ይሄ ደግሞ ኢየሱስን ከመቃብር ማለት አልሞተም ብሎ ማሰብ ነው አለ።
check ለማድረግ ነው።
እና ታዲያም ነው በልብህም በአፍህም ሆኖ ቀርቦልሃል።
በቃ እግዚአብሔር document አድርጓል። Document ኡ hand over አድርጎልሃል። ስለዚህ ወደ ልብ ተመልከት ነው። ስለዚህ እኮ እግዚአብሔር ማለት እግዚአብሔር አሁን ህይወት ይሄ ሁሉ ተረትተውና ህይወት ማለት continuously non-stop enjoy እያደረክ የምትቀጥለው ነገር ነው እንጂ የሆነ የምሰጋበት ወይም ነገ ብለህ የምትጠብቀው አይደለም።
የሆነ
ምክንያቱም እሱ አልፋና ኦሜጋ ሆኖ አሁን በዚህ ሰዓት ህይወቱን የሆነ አድርጓል። ባንተ የሆነ የሆነውን participate እያደረክ የምትቀጥለው participation ነው life ማለት። በቃ life አሁን participation ነው።
ታዲያ
Participation ከሆነ ወይ አት ነው እኔ ቃላት የለኝም። እንዴት አድርገውት ከዚህ ውጭ ለማውራት እንደተሞከረ ሁላ ነው ራሱ ሙከራው ራሱ።